ስዕልን ማቆም አትችልም by the way። ስለዚህ ጭንቅላትህ ውስጥ የተሳለውን ስትረዳ ነው በወረቀት ክሱት የምታደርገው።
የመጀመሪያው እናት ቋንቋው ይሄ ነበረ። ከዛ ነው አድጎ ወደዚህ የመጣው። ስዕል ነበር ማለት ነው።
የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ ክርስቶስ በፊት ለፊታችሁ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። ቅዱስ ጳውሎስ ነው ያለው። እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ ማን አዚም አደረገባችሁ ይላል። በቃ period። ቅዱስ ጳውሎስ ለገላትያ መልእክቱ በገላትያ መልእክቱ ነው። ስለዚህ በዓይናችሁ ፊት ነው ያለው። እንደው የገላትያ ሰዎች ክርስቶስ ከተሰቀለ በኋላ ካረገ በኋላ ነው የተሰበኩት፣ ግን ተስሎላቸው ነበር። ስዕል የሚለው ነገር በነገራችን ላይ አሁን እኔ እንዲህ ሳወራ ድምፄን ሰምተህ ወንድማችን ቴዲ ትገምተኛለህ አይደል? የሆነ ቄስ ትስላለህ። ምናልባት እኮ ቪዲዮ ባበራ ፈጽሞ ያልጠበቅከው ሰው ልሆን እችላለሁ። ስዕልን ማቆም አትችልም by the way። ስለዚህ ጭንቅላትህ ውስጥ የተሳለውን ስትረዳ ነው በወረቀት ክሱት የምታደርገው። በነገራችን ላይ ጽሁፍ ራሱ እኮ ስዕል ነው። አሁን አንተ ቴዲ የሚለው የመጀመሪያ T ድምፅና ይሄ T ፊደል ምን ያገናኘዋል? ውክልና ነው፣ symbolism ነው። ይሄን አሁን መጽሐፍ ቅዱስ ራሱ ጣዖት በጣዖት ነው ልትለው ነው እኮ። መጽሐፍ ቅዱስ የሚለው ራሱ እኮ ስዕል ነው፣ ስልኸው ነው፣ መን ስልህ ነው፣ ጽን ስልሃት ነው። እሱም ጣዖት ነው ልትል ነው ማለት ነው። ስለዚህ ትንሽ ከፍ ቢል እሳቤው አንድ እሱ ነው። ሌላው የጠየቅከው ጥያቄ ላይ ነው ሁለት ነገር የማነሳው። በገድላት ትወያያላችሁ። ብዙ ጊዜ እኛ ገድላት በሃይማኖት ክርክር ጊዜ አንከራከርባቸው የሚል ሀሳብ የሚያነሱ መምህራን አሉ። ለምን ሲባል ጎድለው አንሰው የሚያሳፍር ነገር ኖሮባቸው አይደሉም። ወደ ገድል የምትመጣው በመጀመሪያ ደረጃ በአዕማደ ምስጢር ካመንክ በኋላ ነው። ምክንያቱም ገድላትን ያመኑ ሰዎች የቤተ ክርስቲያን አባል የሆኑ ሰዎች የሰሯቸው ተአምራት ናቸው። ለእኛ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውጭ ያለ ሰው ለእኛ ገና አላመነም ነው። በመሰረታዊ በምስጢረ ሥላሴ ላይ አመንኩ እንኳን ቢል እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ካላመነ ቀጥ ያለ እምነት ገና አላበጀም እያልን ነው። ሚስጥረ ሥጋዌ ላይ ገና ነው ማለት ነው። ሚስጥረ ቁርባን፣ ሚስጥረ ጥምቀት ላይ አሁን ቅድም ታላቁም እንዳለው ገድላት ላይ አሁን ብንነጋገር እንነጋገር ተባለ maximum achieve የምናደርገው ልንገርህ። አሁን ከአንድ ፕሮቴስታንት ጋር ብነጋገር maximum ብረታውና ባሳምነው እንኳን ባስረዳው at last ምን እንደሚለኝ ታውቃለህ? After all እኮ እኔ ገድልን አልቀበልም መጽሐፍ ቅዱስ ብቻ ነው የሚለው። Only Bible የሚል ሰው እንደውም ማስተዋወቅ ያለበት እኮ እምነቱን ነው። እውነት ይሄ ሰውዬ really ስለ መጽሐፍ ቅዱስ የሚገደው ከሆነ ለምን ጊዜውን ገድላት ላይ ይፈጃል? መጽሐፍ ቅዱስ በቂ ነው sola scriptura ያለ ሰውዬ ለምንድን ነው ስለ ገድላት ረዥም ጊዜውን የሚያሳልፈው ነው? ብንነጋገርና ብንስማማ ሲመጣል ወይ? አንድ ይሄን እንድትይዝ ለዚህ ነው ገና መጽሐፍ ቅዱስ ላይ ያልተስማማን ሰዎች እንኳን ገድላት ላይ 81ዱ ላይ ራሱ አልተስማማንም። አሁን እኛ የምንነጋገረው መነጋገር ካለብን በ66ቱ ነው። That's it። 66ቱ ላይ common ground ኣችን ነው፣ የጋራችን ነው። ይነስም ይብዛም እንቀበለዋለን። Version ቢለያይም እሱ ላይ እንነጋገር ነው። አንድ ይሄ ነው። ሁለተኛ ነገር ደግሞ ምን ይሉሃል መሰለህ፣ አንዳንድ ጊዜ ከአባቶች ጥቀሱ ይሉሃል። ለምሳሌ ስለ ስዕላት early church father ሳይጠቀሙም ነበር፣ ከጊዜ በኋላ የመጣ ነው ይሉሃል። እሺ ከአባቶች ስንጠቅስ ያንን አባት ይቀበሉታል? ስለ ስዕል ብቻ የተናገረውን አይደለም። እሺ ስለ ሚስጥረ ቁርባን የተናገረውን ይቀበሉታል? ስለ ጥምቀት የተናገረውን ይቀበሉታል? የሆነን ሰውዬ ለአንተ claim ብቻ አንድ ነጠላ ሐሳቡን መዞ ማቅረብ ነውር አይደለም? ከተቀበልከው ቅዱስ ዮሐንስ አፈወርቅን ንገረኝ። በሌላም ጉዳዮች ላይ እንነጋገርበት። በጥምቀትም በዋነኛው ጉዳይ በሜሮንም በቁርባንም በሌላውም ጉዳይ እንነጋገር፣ በስላሴም እንነጋገር፣ በክርስቶስ ባህሪም እንነጋገር፣ በማዳኑ ስራ እንነጋገር። እዚህ ላይ no no መጽሐፍ ቅዱስ ብቻ ትላለህ። Okay ለማጥቃት ስትፈልግ ግን አይ የታለ የአባቶች ከዚህ እኮ አላረጉም ትላለህ። እና የማትቀበለውን አባት እንዴት አድርገህ ነው ለመከራከርነት የምትጠቀመው? አሁን እኛ በገድልም በምንም አንነጋገርም ስንል የምናፍርባቸው ሆነን አይደለም እኮ፣ ስርዓተ አምልኳችን ውስጥ አሉ።
ቤተክርስቲያን ብትገባ በጸሎት ስርዓታችን አሉ፣ በቅዳሴ ስርዓታችን አሉ። ነገር ግን ምን አናደርጋቸውም? እነዚህን ጉዳዮች አንስተን ማለት ነው ከኢአማኒ ጋር፣ ከማያምንባቸው ሰው ጋር ጨርሶ በእነዚህ አይደለም በመጽሐፍ ቅዱስ እሳቤ ራሱ አንድ ካልሆንኩ ሰው ጋር እንዴት አድርጌ ያወራለሁ? መጽሐፍ ቅዱስ ላይ ያልተግባባሁኝ እንዴ? ስለዚህ ይሄን ለማለት ነው። ከዚህ አንጻር ነው እንጂ አፍረንባቸው አይደለም። ለምን ነገረ ድህነት ላይ አይቀጥልም ንግግሩ ነው።
ይሄ የመጀመሪያው የ Hebrew Paleo Hebrew ይባላል። Paleo Hebrew ይባላል። Original Hebrew Bible፣ original Hebrew ቋንቋ ነው። የመጀመሪያው እናት ቋንቋው ይሄ ነበረ። ከዛ ነው አድጎ ወደዚህ የመጣው። ስዕል ነበር ማለት ነው። Okay፣ ይሄ ሁሉ ስዕል ነበር። ይሄ original Hebrew ይባላል። የሚገርመው ነገር በዚህ የተጻፈ መጽሐፍ ቅዱስ አለ። እሱን ላሳይ። ይኸው Original Hebrew Bible ይላል። ወደ 11,357 ገጽ ያለው ይኸው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲጻፍ እንደዚህ ነበረ። ቴዲ፣ ይሄ ጣዖት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው Genesis 1:1 እንዲህ ነበር የሚጻፈው።
ይህን እያየ ራሱ ኮፒ አድርግ ብትለው ይከብዳል። ራሱ ለመድገም ነው ኮፒ ለማድረግ።
አሁን ይሄ የራሱ የሆነ ትርጉም ያለው ነው። ትርጉማቸው እዚህ ጋር አለ። አሌፍ፣ ቤት፣ ጋሜል፣ ዳሌት። ይሄ ሰቆቃ ኤርሚያስ መጽሐፍ ቅዱስ ላይም አሉ እነዚህ ስሞች። ግን እያንዳንዱ በስዕል የተቀመጡት የራሳቸው የሆነ መገለጫ አላቸው፣ የራሳቸው የሆነ interpretation አላቸው። ለምሳሌ አንድ ላሳይ። አንድ አሁን እዚህ ጋር የበሬ ታያለህ አይደለ? ቀንድ ያለው። አሁን እርግጠኛ ነኝ የሚቃወሙኛ ሰዎች ይሄን አይተው ጣዖት ይላሉ፣ ግን አይደለም። Original Hebrew የመጀመሪያው በዚህ መልክ ነው። ምን ማለት ነው? እግዚአብሔር ኃያል ነው፣ እግዚአብሔር ተዋጊ ነው ለማለት፣ እግዚአብሔር አለቃ ነው፣ ገዢ ነው ለማለት የተቀመጠ ነው። ለምሳሌ አንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ይሄንን እዚች ጋር ዱላ ታያለች። ዱላ ነገር አይደለ ቴዲ?
ከዘራ፣ አዎ።
አዎ፣ እቺ የእረኝነት፣ እግዚአብሔር እረኛ ነው፣ ክርስቶስ እኔ የበጎች እረኛ ነኝ። እረኛ የሚለውን ለማሳየት በዚህ ትቀመጣለች። የእረኞች አለቃ የሚለውን እዚህ አንደኛ ጴጥሮስ ላይ ምዕራፍ 5 ቁጥር 4 ላይ ያለው
ስለዚህ ባይጻፍም ከዘራውን ሲያዩ symbolize የሚያደርገው እረኝነት ነው ማለት ነው።
እረኝነት፣ exactly።
ልክ ቀይ መስቀልን ስታይ የሕክምና ቦታ እንደሆነ እንደሚገባ ማለት ነው።
እና በቃ የእረኞች አለቃ የሚለው ሲጻፍ እንደዚህ ነበር፣ በስዕል ነበር ማለት፣ ምክንያቱም ስዕላት ብዙ ነገር ስለሚገልጡ። ስለዚህ ስዕላትን ኦርቶዶክስ የጀመረችው ምናምን አይደለም። ይሄ የመጀመሪያው የ original Hebrew Bible ም የተጻፈው ይኸው በስዕል መልክ ነው። ይሄ ሁሉ ማለት ነው። ይሄ ሁሉ ይኸው ጎን ለጎኑ translation ኑ አለ፣ እንግሊዝኛው አለ፣ ሲነበብ ራሱ አለ። የሚገርም ይኸው בראשית ברא אלוהים את השמים እያለ የ Hebrew ን ያነቧል ማለት ነው። ስለዚህ አንድ ይሄን አይተናል።